ይህ የመጽሐፉ ድምፅ መልእክት 21 ነው። የእውነት ቃል አፍቃሪዎች ሰላም ለእናንተ ይሁን። ያለ አማካሪ ሆኖ ሁሉን ሰሪ እንፍጠር ማለቱ ምን ይሆን መልእክቱ? ክፍል 2። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 አምላክ እንፍጠር ሲል መመካከሩ ነበርን? በመልእክት 20 ከኦሪት ዘፍጥረት ምዕራፍ 1 ቁጥር 26 በመነሳት በመልካችን የሚለውን ቃል ትክክለኛ ትርጉምና ይዘት በመልኮቻችን ከሚል ቃል ጋር በማነጻጸር እንዲሁም እንደ ምሳሌያችን የሚለውን በተመሳሳይ መልኩ አይተን በመቀጠል በ27ኛው ቁጥር እግዚአብሔርም ሰውን በመልኩ ፈጠረ ሲል አዳም በአንድ አምላክ ምሳሌና መልክ ሕዝቅኤል ምዕራፍ 1 ቁጥር 26-28 የተፈጠረ አንድ መልክ ያለው መሆኑንና በበደሉ ከገነት ከተባረረም በኋላ በኦሪት ዘፍጥረት በ5ኛውና በ9ኛው ምዕራፎች እንዳየነው የፈጣሪውን መልክ በጥላነት የሚያሳይ ማንነቱ ወደ ልጆቹም በውርስነት ተላልፎ ሰው ሁሉ በአምላክ መልክ መፈጠሩን ስንረዳ ቅዱሳን ነቢያት በብሉይ ኪዳን የጌታም ሐዋርያት በአዲስ ኪዳን ሰው በእግዚአብሔር መልክና አምሳል ስለመፈጠሩ ያላቸውን አንድ ወጥ መረዳት ተመልክተናል። ሆኖም ገና በዚህ ጥናት ያልተካተተ ቅዱስ ቃሉ ስለ መልክና ምሳሌ የሚያስተምረው ሰፊና ጥልቅ መልእክት ስላለው ጥናታችንን ጀመርን እንጂ ገና አልተደመደመምና በሌላ ጊዜ ተመልሰን በስፋት የምናየው ይሆናል። ለዛሬ በክፍል 2 ትምህርታችን በኦሪት ዘፍጥረት 1:26 አምላክ እንፍጠር ማለቱ የምክር ሐሳብ ማቅረቡ ነበርን? ከሌላ ማንነት ጋርስ መወያየቱን ያመለክታልን? የሚሉ ጥያቄዎችን ለመመለስ እንፍጠር የሚለው የአምላክ ቃል መመካከርን ለማመልከት መሆኑን ወይም አለመሆኑን ለማወቅ አራት ቁልፍ ነጥቦችን በጥሞና መመልከት ግድ ይላል። አንደኛ፣ ምክርና መመካከር ያላቸውን ትርጉም መረዳት። ሁለተኛ፣ የፈጣሪ የላቀ ዕውቀትና ጥልቅ ጥበብ እንከን የለሽ መሆኑን ማስተዋል። ሶስተኛ፣ አምላክ ሰውን ለመፍጠር ያቀደው መቼ እንደነበረ መገንዘብ። አራተኛ፣ ምክር ለመስጠትና ለመመካከር ሊሟሉ የሚገባቸውን ነገሮች ማወቅ ይሆናሉ። አንደኛ፣ የምክርና የመመካከር ትርጉም። ምክር የሚለው ቃል ስለ አንድ ጉዳይ ዕውቀቱ ያለው ለሌለው የሚበጅ ዕውቀትን ማካፈል ወይም አንድን ነገር ለመወሰን ወይም ሐሳብን ለማጽናት መጽሐፈ ምሳሌ ምዕራፍ 20 ቁጥር 18 ምክር ተቀባዩ ስለ ጉዳዩ ካለው ዕውቀት፣ ልምድና መረጃ የተሻለ ተብሎ የሚገመት ዕውቀት፣ ጥበብና ብልሃት ማካፈል ነው። ብልህ መካሪ አስቀድሞ ተመካሪ ስለ ጉዳዩ የደረሰበትን የመረዳት ደረጃ ለማወቅ ተመካሪን ይጠይቃል። በፈቃደኝነት ላይ ተመርኩዞ ከእውቀት ከልምዱ ተነስቶ በጥንቃቄ ይመክራል። መመካከር ደግሞ ሁሉን ወደሚያስማማ የጋራ ውሳኔ ላይ ለመድረስ የሚደረግ የሐሳብ መለዋወጥ ወይም ውይይት ነው። ለምሳሌ በሐዋርያት ሥራ ምዕራፍ 4 ቁጥር 15 የእስራኤል ሽማግሌዎችና ካህናት በጌታ ሐዋርያት ላይ ሲመካከሩ ከሸንጎ ወደ ውጪ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ ብለው የጋራ አዋጭ ሐሳብን ለመፈለግ ነበር። ይህ ከሆነ ወደ ፈጣሪ ዞር ስንል መካሪና ተመካሪ በእውቀት መበላለጥ ይኖርባቸዋልና በእውቀት ማን በልጦት ነው ፈጣሪን የሚመክረው? ሁሉን አዋቂ ነውና ምክርን ከማን ይጠይቃል? በእውቀቱ ፍጹም የሆነ አምላክ ነውና ምክርስ ምን ይፈይድለታል? ምናልባት እግዚአብሔር አምላክ እንፍጠር ሲል ተማክሯል ብለው ለሚያስቡ ቅዱሱ መጽሐፍ እንዲህ ሲል ይጠይቃል። የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 እና 14። ምክርና መመካከር ዕውቀታቸው ውስን ጥበባቸውም አናሳ ለሆኑ ለፍጡራን እንጂ ለፈጣሪ ምንም አይሰራለትም። ሰው እንኳን ግራ በገባው ነገር ምክር ቢጠይቅ ተገቢ ሆኖ ሳለ በሚያውቀው ነገር ላይ ግን ምክር ቢጠይቅ ትርጉምም ዓላማም ያለው ድርጊት አይሆንም። ሁለተኛ፣ የፈጣሪን የላቀ ዕውቀትና ጥልቅ ጥበብ ማስተዋል። በሮሜ ምዕራፍ 11 ቁጥር 33 የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም ተብሎ ተጽፏልና የፈጣሪ የላቀና ፍጹም ዕውቀቱ የጠለቀውም ድንቅ ጥበቡ ምክርን ለማስተናገድ ስፍራ የለውም። በመጽሐፈ ኢዮብ 12:13 በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱም ምክርና ማስተዋል አለው እንደሚል የፈጣሪ ኃይሉ ፍጹም ከመሆኑ የተነሳ ለእርሱ ኃይልን ሰጥቶ ማጎልበትም ሆነ ማሻሻል እንደማይታሰብ ጥበብና ምክር ማስተዋልም ላለው አምላክ እሱን መክሮ የእሱን ጥበብ ለማሻሻል መሞከር የማይታሰብ ነው። ነገር ግን እርሱ ኃይልን ለሌለው እንደሚሰጥ እንዲሁ ጥበብ ለሌላቸው ጥበብን፣ ማስተዋል ለሌላቸው ማስተዋልን፣ ምክር ለጎደላቸው ምክርን ይሰጣል። እርሱ በእውቀት ፍጹም መጽሐፈ ኢዮብ 36:4፣ በምክሩም ግሩም መዝሙር 66:5፣ ድንቅ መካርም ኢሳይያስ 9:6 እንደመሆኑ መጠን በውይይት የሚበለጽግ የሚሻሻልና የሚቀየር ዕውቀት የለውም። ለማስመሰልም አይወያይም። ተማከረ ተብሎ ማሰብ በራሱ እውነተኛውን አምላክ ጠንቅቆ ካለመረዳት የሚፈጠር እሳቤ ከመሆኑም በላይ እርሱን እንደ መናቅ ይቆጠራል። እርሱ ብቻውን ፍጹም ነውና። እንዲህም ይላል፣ እንግዲህ እተካከለው ዘንድ በማን መሰላችሁኝ? ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውንም በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 25። ሦስተኛ፣ አምላክ ሰውን የመፍጠር ዕቅዱ ሰማይና ምድር በእነርሱም ላይ ያሉትን ሁሉ ፈጥሮ ካበቃ በኋላ ድንገት ወደ ልቡ የመጣ ሐሳብ አልነበረም። ይልቁንም ምንም ከመፍጠሩ በፊት ዋና ዕቅዱ ሆኖ ሁሉን የሠራው በመጨረሻ በመልኩ ሊፈጥረው ላቀደው ሰው ይሆን ዘንድ ነበር። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 18 ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሠራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። ምድርን ለሰው መኖሪያ ትሆን ዘንድ ከፈጠራት ብርሃናትን አድርጎ እጽዋትን አብቅሎ ሕያዋንን ሁሉ ፈጥሮ ሲያበቃ ሰውን እንፍጠር ብሎ ይመካከራል ብሎ ማሰብ የፍጥረት ሂደትን የፈጣሪንም ባህሪ የሚጻረር ነው። ሁሉን ፈጥሮ ሲጨርስ ገና ሰውን መፍጠር አለብኝ ወይስ የለብኝም ብሎ ውይይት የሚከፍት አምላክ ሳይሆን በኢሳይያስ 46:10 እንደተጻፈው በመጀመሪያ መጨረሻውን ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ ያለ አምላክ ነውና ሳይጀምር በፊት ፍጻሜውን ጭምር አቅዶና ደንግጎ ሁሉን መስራት የሚጀምር አምላክ ነው። በተጨማሪ በብሉይ ኪዳን መጻሕፍት በቀጥታ አይገለጽ እንጂ ኤፌሶን ምዕራፍ 3 ከቁጥር 5 እስከ 6 ማየት ይቻላል። በዘፍጥረት የምናየው የፊተኛው አዳም አፈጣጠር ብቻ ሳይሆን ሰውን በክርስቶስ በኋለኛው አዳም አዲስ ፍጥረት የማድረግ ዕቅዱ እንኳን ሳይቀር ገና ዓለም ሳይፈጠር አስቀድሞ የነበረ በመሆኑ በኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ደግሞም በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20ና 21 ዓለም ሳይፈጠር እንኳን አስቀድሞ ታወቀ፣ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ተብሎ ተጽፏል። በመሆኑም እንፍጠር ሲል ገና ሰውን ለመፍጠር በማሰብና በመወያየት ሂደት ላይ እንደነበረ አድርጎ መቁጠር መለኮታዊ ዕቅዱንና አሰራሩን በጥልቀት አለመረዳት ነው። ስለዚህ ሊፈጥረው ላቀደው ሰው መጀመሪያ መኖሪያውን ማለት ምድርን ዘፍጥረት ምዕራፍ 1 ቁጥር 1፣ በመቀጠልም የሚያስፈልገውን ሁሉ አዘጋጅቶ ከቁጥር 3 እስከ 25፣ በመጨረሻ ሁሉ የተዘጋጀለትን ሰው በተግባር የመፍጠሪያው ሰዓት ደረሰ። ፈጣሪም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር።
ይህ ንግግር ውይይት ሊመስል ይችላል፣ ነገር ግን ፈጽሞ አይደለም። በምሳሌ ይሄንን እንየው። አንድ ሰው ቤት ሰርቶ ማከራየት ፈለገ እንበል። ግንባታው ሲጠናቀቅ የሕንፃው ባለቤትም አለ፣ ተከራይ እንፈልግ። ይህ ተከራይ መፈለግ አለብን የለብንም የሚል ውይይት መክፈት አይደለም። ሕንፃው ሳይጀመር በፊት ንድፍም ሳይወጣ ተከራይ ታስቦ ነበረና። እንዲሁ አምላክ ምድርን ለሰው መኖሪያ እንድትሆን አስቦ ፈጠራት፣ አበጃትም። ሲጨርስ እንዲህ አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ ሰው የሚፈጠርበትን ሰዓት መድረሱን ማመልከት ነው። ሕንፃው ሲያልቅ ተከራይ እንፈልግ ብሎ እንደተናገረው የሕንፃ ባለቤት ማለት ነው። አራተኛ፣ ለመመካከር ቢያንስ ምክር የሚጠየቅ አንድ ሌላ ወገን መኖሩ ግድ ነው። ሰውን በዘፍጥረት ምዕራፍ 1 የፈጠረ አምላክ እንዲህ ይላል፣ ከማኅፀን የሠራህ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24። ምክር ቀደም ብለን እንዳየነው ሐሳብ ለሐሳብ መለዋወጥ ስለሆነ ጌታ እግዚአብሔር ማንም ከእርሱ ጋር ከሌለ ከማን ጋር ይማከራል? እርሱ ግን ያለ ውይይት ብቻውን ሁሉን ስለ መፍጠሩ ደግሞ ሲናገር የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። እንደ እኔ ያለ ማን ነው? ይነሳና ይጥራ ይናገርም። ከጥንት የፈጠርሁትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። ትንቢተ ኢሳይያስ 44 ቁጥር 6ና 7። አንዱ አምላክ ብቻዬን ማንም ከኔ ጋር ሳይኖር ሁሉን ፈጠርኩ ማለቱ በዘፍጥረት 1:26 በምናገኛቸው አይነት ንግግሮች አንባቢ እንዳይደናገር ነው። ከዚህም በላይ ብቻውን ሰውን እንዴት እንደፈጠረ ምስጢር እንዳይሆንብንም በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ በማለት እግዚአብሔር አምላክ ሰውን ብቻውን እንደፈጠረ ያስረዳል። ስለሆነም በኦሪት ዘፍጥረት ምዕራፍ 18 14 በውኑ ለእግዚአብሔር የሚሳነው ነገር አለን ተብሎ ሲጠየቅ ኧረ ምንም የለም ብሎ መመለስ ብቸኛውና ትክክለኛው መልስ እንደሆነ ሁሉ በትንቢተ ኢሳይያስ 40:14 ፈጣሪ አምላክ ከማን ጋር ተማከረ ተብሎ ሲጠየቅም ኧረ ከማንም ጋር አልተማከረም የሚል መልስ ብቻ በሰማይ ተቀባይነት ይኖረዋል። እንዲሁም በትንቢተ ኢሳይያስ 40:25 እንግዲህ እተካከለው ዘንድ በማን መሰላችሁኝ ብሎ ቅዱሱ ሲጠይቅ ኧረ ማንም አንተን የሚመስል የለም ማለት አማራጭ የሌለው መልስ ነው። አምላክ ብቻውን ሁሉን ስለፈጠረ ከማንም እንዳልተማከረ ማንም ከእርሱ ጋር እንዳልነበረ ቃሉ ስለሚያስረዳ እንፍጠር ምክር ወይም መመካከር አልነበረም። ይልቁንም የዘላለም ዕቅዱን የሚተገብርበት ሰዓቱ ሲደርስ ብርሃን ይሁን እንዳለው ሰው ይሁን ከማለት ይልቅ እንፍጠር ብሎ ሰውን የሚፈጥርበትንም ምክንያት ሲያስረዳ የባሕር ዓሣዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትንም ሁሉ ይግዙ በማለት ከፍጥረት አስቀድሞ የነበረ ዕቅዱን እንደገለጠው እናያለን። በአጠቃላይ በእውቀት ፍጹም ለሆነ አምላክ ምክር አይሰራም። ፈጣሪ ሁሉን እንደ ፈቃዱ ብቻውን ሰራ እንጂ ከማንም ጋር አልተማከረም። ፈጣሪ እግዚአብሔር ሁሉን አዋቂ፣ ሁሉን ሰሪ፣ ሁሉን ቻይ አምላክ ነውና። በመጽሐፉ ድምፅ መልእክት 22 ደግሞ ከኦሪት ዘፍጥረት 1:26 ሳንወጣ እግዚአብሔርም አለ ቨዮሜር ኤሎሂም የሚለውን ሐረግ ወስደን በብሉይ ኪዳን መጻሕፍት ከ2500 ጊዜ በላይ አገልግሎት ላይ እንደዋለ የሚነገርለትን ኤሎሂም የሚለውን ቃል ትርጉምና አጠቃቀሙን አብረን እስከምናይ ምሕረትና ሰላም ፍቅርም ይብዛላችሁ። ብቻውን አምላክ ለሚሆን ለማይጠፋውም ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን።